ክቡራን የቻናላችን ቤተሰቦች፣ ዛሬ እንግዲህ ስለ ስኳር በሽታ እናያለን። እናንተ ግን በ subscribe፣ በ share፣ በ like፣ በ comment አበረታቱን። በተለይ አዲስ ጀማሪ እንደመሆናችን የእናንተ ድጋፍ በጣም ነው የሚያስፈልገን። ዛሬ እስኪ ስለ ስኳር በሽታ አጠቃላይ ያሉትን ሁኔታዎች በቀጣይ እናያለን። አሁን ወደዛው እንለፍ። አሁን አሁን በርካታ በሽታዎች እየተከሰቱ ይገኛል። ከእነዚህ ውስጥ ደግሞ የተወሰኑት በጣም ወደፊት እየመጡና መድኃኒት የሌላቸው በሽታዎች አሉ። ከእነዚህ ውስጥ አንዱ የስኳር በሽታ ወይም diabetes ብለን የምንጠራው በሽታ ነው። በአብዛኛው እኛ የሚመስለን አንድ አይነት የስኳር በሽታ እንዳለ ነው። የሚገርማችሁ ግን ወደ አምስት እና ከዛ በላይ የሚሆኑ የስኳር በሽታ አይነቶች አሉ። ለዛሬ ሶስቱ በጣም የተለመዱና common ወይም በአብዛኛው የሚከሰቱን እናያለን። እነሱም type 1፣ type 2 እና gestational የሚባሉት ናቸው። Type 1 የሚባለው የስኳር በሽታ ብዙ ጊዜ የሚከሰተው በወጣቶችና በህፃናት ላይ ነው። ይሄ በሽታም በተለይ በሰውነታችን ውስጥ ያለውን ኢንሱሊን እንዳይመረት የሚያደርግ በሽታ ነው። በእርግጥ በሁሉም የእድሜ ደረጃ ቢከሰትም በተለይ በወጣትና በህፃናት ግን አዘውትሮ የሚከሰት በሽታ ነው። ሁለተኛው type 2 የምንለው የስኳር በሽታ ደግሞ ልክ እንደ type 1 ሁሉ በሰውነታችን ውስጥ ኢንሱሊን እንዳይመረት የሚያደርግና ከ type 1 የሚለየው ይሄኛው በሽታ የተመረተውንም ኢንሱሊን በትክክል ሰውነታችን እንዳይጠቀም የሚያደርግ በሽታ ነው። ይሄም በተለይ 45 ዓመትና ከዛ በላይ ባሉ ሰዎች በብዛት የሚከሰት ሲሆን በሁሉም የእድሜ ደረጃ ግን እንደ ሁኔታዎች ይከሰታል። ሶስተኛው የምናየው የስኳር በሽታ አይነት gestational የሚባለው ነው። ይህ የስኳር በሽታ በአብዛኛው በሴቶች በተለይ በእርግዝና ወቅት የሚከሰት ሲሆን ከወለዱ በኋላ የሚጠፋ በሽታ ነው። ነገር ግን ትልቁ ጥናት የሚያሳየው gestational በሽታ የተያዘ ሰው በተለይ ለ type 2 የመጋለጥ እድሉ ሰፊ ነው ነው የሚለው። ስኳር በሽታ በተለይ ሌሎች የተለየና መጥፎ የሚያደርገው አንድ ሰው በስኳር በሽታ ሲያዝ በሰውነቱ ውስጥ ከፍተኛ የስኳር ወይም ግሉኮዝ መጠን ስለሚመረት ከዛ በኋላ ለልብ ህመም፣ ለደም ግፊት፣ ለኩላሊት በሽታ፣ ለአይን ችግር፣ ለጥርስ በሽታ፣ ለነርቭ ጉዳትና ለእግር በሽታ ለመሳሰሉት የሚያጋልጥ በሽታ መሆን ነው ስኳር በሽታ ሌሎች በተለይ የከፋና የተለየ የሚያደርገው። ስለዚህ ይህን ስኳር በሽታ ለመከላከል አንደኛውና ዋናው መድኃኒቱ ምግቦችን ማወቅ ነው። በተለይ መመገብ ያለብን ምግቦች የትኞቹ ናቸው? አንደኛ ስኳር በሽታ እንዳይዘን፣ ሁለተኛ ከያዘን በኋላስ እንዴት treat እናደርጋለን የሚለውና ሁለተኛው ደግሞ መመገብ የሌለብን ምግብ፣ አንድ ሰው የስኳር በሽተኛ ከሆነ ወይም ደግሞ ስኳር በሽታ እንዳይዘው መመገብ የሌለባቸው ምግቦች የትኞቹ ናቸው የሚለውን ዛሬ አንድ ባንድ እናያለን። አሁን ወደ እሱ እንለፍ። ስኳር በሽታዎችን የምንከላከልባቸው የተለያዩ አይነት አትክልቶች አሉ። እንግዲህ አንደኛ እንዳይዘን፣ ሁለተኛ ከያዘን በኋላም ለማስታገስ የሚሆኑ ናቸው። እነዚህን አንድ ባንድ እናያለን። እስከዛው ግን እናንተ subscribe፣ like እና share በማድረግ እገዙና። አንደኛው በመጀመሪያ የምናየው አሳ ነው። አሳ በዚህ በጣም ጠቃሚ ነው ለስኳር በሽታ። ሁለተኛው አትክልት ነው። የተለያየ አረንጓዴ አትክልቶች፣ ቀረፋ፣ ይህም በጣም ጠቃሚ ነው። ሌላው የምናየው እንቁላል ነው። እንቁላልን መመገብም በጣም ይጠቅማል ለስኳር በሽታ። እርጎ ነው ሌላው። እርጎም እንዲሁ ለስኳር በሽታ በጣም ጥቅም ያለው ምግብ ነው። ኦቾሎኒ፣ እሱንም መመገብ ለስኳር በሽታ ለመከላከል ወይም ተያዘ በኋላም ለመቀነስ ጥሩ ነው። አበባ ጎመን፣ እሱም በጣም ይጠቅመናል። የወይራ ዘይትም ባገኘነው አጋጣሚ እሱንም መመገብ በጣም ጠቃሚ ነው። ሌላው ተልባ ነው። ተልባንም መመገብ በጣም ጥሩ ጥቅም አለው። እንጆሪ ወይም strawberry የምንለውም በጣም ይጠቅመናል። ሌላው የምናየው ነጭ ሽንኩርት ነው። ለብዙ በሽታዎች መከላከያ ይሆናል። ለዚህም ጥሩ ነው። በመጨረሻ ዱባም፣ ይህም ጥሩ ነው፣ በጣም ጠቃሚ ነው። እኒህን እንመገባቸው። አሁን ደግሞ የስኳር በሽታ የያዘው ሰው መመገብ የማይፈቀድላት ምግቦች ምን ምን ናቸው የሚለውን እስኪ የተወሰኑትን እናያለን። የመጀመሪያው ጣፋጭ መጠጦችን መጠጣት፣ በተለይ ስኳር ያለባቸው የበዛባቸው መጠጦችን መጠጣት አይቻልም። ቅባት ያለባቸውን ምግብ መመገብ አይቻልም። ጨው የበዛባቸውን ምግቦች መመገብ አይቻልም። አልኮል መጠጦችን መጠጣትም አይፈቀድም። በተለይ ስኳር ያለበት ሰው ሩዝ፣ ፓስታ፣ ዳቦ የመሳሰሉ ነገሮችንም እንዳይመገብ ነው ስኳር ያለበት ሰው የሚመከረው። ሌላው ቡናም ሻይም እንዲጠጣም አይፈቀድም። በተለይ ስኳር በሽተኛ የሆነ ሰው የደረቁ ፍራፍሬዎችንም እንዲመገብ፣ ማር እንዲበላ፣ እነዚህን እንዲበላ አይፈቀድም። በተለይ ግን ደግሞ ስኳር በሽታ ሊያጋልጡ የሚችሉት ደግሞ በተለይ ጣፋጭ ምግቦችን በጣም በመጠን በላይ መብላት፣ ቅባት ያለበት ምግብ በመጠን በላይ መብላት፣ ጨዋማ ምግብ መመገብ ደግሞ እነዚህ ደግሞ more ስለሚያጋልጡ ሁሉንም ነገር በመጠኑ ማድረግ ደግሞ ይመከራል ስኳር በሽታ እንዳይያዝ። የዛሬ ዝግጅታችን የስኳር በሽታን የተመለከተን በዚህ ጨረስን። ለቀጣዩ ማንኛውም አስተያየት፣ ሀሳብ፣ ማበረታቻ ካላችሁ comment ላይ ጻፉልን። እኛ check እያደረግን እናስተካክላለን። አዲስ እንደመሆናችን የእናንተ share፣ subscribe እና like ይጠቅመናል። ይህን እያደረጋችሁ ጠብቁን። በሌላ ቪዲዮ ዳግም እስከምንገናኝ ሰላም ሁኑ። Bye bye።